ሰላም የኢትዮ ICT Tube channel ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት እንዴት አድርገን audio animation በስልካችን መስራት እንደምንችል ላሳያችሁ ነው። ከዚህ በፊት ለቻናል አዲስ የሆናችሁ subscribe፣ like button ኗን በመንካት ቤተሰብ ሁኑ። ከዚህ በኋላ የምንገባው አሁን ወደ KineMaster ኣችን application ነው። እዚህ ጋር ከገባን በኋላ 16:9 የሚለውን ይሄን ለዩቲዩባችን ተስማሚ የሆነውን ratio መርጠን ወደ ሁለተኛው step እንጓዛለን። በደንብ እስከ መጨረሻው ተመልከቱት። ከወደዳችሁት like አድርጉት። አመሰግናለሁ። ከዚህ ከላይ እንደምታዩት እቺን next የምትለዋን አንዴ ጠቅ በማድረግ ወደ ሁለተኛው step ስራችንን እንሄዳለን ማለት ነው። ከዚህ በቀጥታ የምንፈልገውን ቪዲዮ፣ ፎቶዎችን፣ የተለያዩ ነገሮችን ያስመርጠናል። የምንፈልገውን ከመረጥን በኋላ እንደዚህ ይመጣልናል። በዚህ ፎቶ ላይ እንዴት አኒሜሽን መጨመር እንደምንችል ነው ማሳያችሁ። ይህን ቪዲዮ እስከ መጨረሻው ተመልከቱት። ከዚህ ከላይ ያለች layer ውስጥ ገብተን ይህ ቆቋን የዚችን አዋፍ ስም ልጻፈው ብዬ ነው። እንዲሁ እንዴት ዲዛይን ማድረግ እንደምንችል በዚሁ ላሳያችሁ። እንዲህ background ኡን click በማድረግ የጽሁፉንም color መምረጥ ትችላላችሁ። ቀላል method ነው ያለው። ይሄ KineMaster የሚባለው በጣም ምርጥ application ነው። ሊኖራችሁ የሚገባ application ነው። አንድ YouTuber ሊኖረው የሚገባ አንዱ ትልቁ application ይሄ ነው። እንደዚህ አድርገን background ኡን color መጨመር መቀነስ እንችላለን፣ ማሳመር እንችላለን። ከታች አንዴ click በማድረግ ወደ ላይ ወደ ጎን ማለቴ እንዲህ በመለጠጥ እኩል ከቪዲዮው ጋር ወይም ከፎቶ ጋር እኩል እንዲሄድ ማድረግ እንችላለን። እስከ መጨረሻው ይህ ጽሁፍ እንዲቀጥል ከፈለግን ማለት ነው። አሁን በቀጣይ ማሳያችሁ አኒሜሽን ነው። አኒሜሽን እንዴት መስራት እንዳለብን layer ውስጥ ገብተን ነው። Layer ውስጥ media፣ ከ media እንዲሁ ያስመርጣችኋል። ከዚህ በፊት ግን download ማድረግ ይጠበቅባችኋል። Animation audio animation ብላችሁ click ያደረጋችሁ ይህን download ማድረግ ይኖርባችኋል። ከ copyright ነፃ የሆነ አኒሜሽን ነው። ከዚህ ወደ ላይ ስንሄድ chroma key የምትል button አለች። እቺን አንዴ ጠቅ በማድረግ ይህን አኒሜሽን እናሳምራለን ማለት ነው። እቺን enable ማድረግ አለብን። ከዛ እቺን የ right ምልክቷን አንዴ ጠቅ እናደርጋለን። እንደዚህ መጥቶልናል። እዚህ በኋላ መጨመር መቀነስ እንችላለን። እንትኑ resolution ኑ አሁን play ብንለው እንደዚህ እየተጫወተልን ይገኛል። የራሳችሁን ፎቶ በማስገባት እንዲህ ከሙዚቃዎች ጋር በማቀናበር audio animation ኣችንን መስራት እንችላለን ማለት ነው።
ይህን አውዲዮ ማጥፋትም የቪዲዮን አውዲዮ መጨመር መቀነስም ትችላላችሁ። እንደናንተ ፍላጎት ነው። እዚህ በኋላ መጨረሻ ማድረግ የምንችለው ምንድነው? Save እንለዋለን። Save የምትለዋን click ስናደርግ እንዲህ ይመጣልናል። ለእኔ ለጊዜው እንደየስልኩ ይለያያል። በ1000 የሚያመጣለ bitrate ኡ 30 ሆኖ በ1000 የሚያመጣለ ለእኔ በ SD ነው 540 ነው የሚያመጣልኝ። እናንተ ደግሞ እንደምትፈልጉት መጠን resolution ኑን ወይም ጥራቱን መጨመር መቀነስ ትችላላችሁ። እኔ እንደዚህ አድርጌ መርጫለሁ። Save እያደረገልኝ ነው፣ ጀምሯል። ስለተመለከታችሁኝ አመሰግናለሁ። እስከ መጨረሻው አይታችሁ ይህን ቪዲዮ ከወደዳችሁት like አድርጉ፣ subscribe ማድረጋችሁን አትርሱ። ቻው።